ዘላለምሽን ቆመሽ እንደበላሽ ልትሞች ነው እንዴ? ሴት ልጅ እኮ እየሮጠች አትበላም ስትባይ አትሰሚም እንዴ? መማር ዓይንን ያበራል እንጂ ያጠፋል።
ልጅ ዛሬ ቁርስ አትበላም እንደማየ?
አይ አልጋ ውስጥ ተኝታ ትገላበጣለች፣ ቀስ ብላ ትበላለች። ትምህርትም የላቸውም። ወይ ወይ፣ ምን ነው ልጄ፣ ምን ሆንሽ?
ሲቀቀል ያደረ ሻይ ነው እንደማየ? ወይ
ደግሞ በዚህ እድሜ ሻይ መጠጣት ላስተምር እንዴ? ቀስ ብለሽ አበርደሽ አትጠጪም እንዴ ሚሻዬ? ሚሻዬ፣ ሚሻ፣ ወይ ምሳ ዛሬ አትመጭ?
ለምን?
እህቶችሽ ይመጣሉ።
ለምንድን ነው የመጡት?
ሰው እንምጣ ሲል ለምን ትመጣላችሁ ይባላል።
እኔ በሌለሁበት ምን ያደርጋሉ ብዬ ነው እማዬ።
እኔ እሱን አላውቅም። እንምጣ ሲሉ እሺ እንጂ ሌላ ምን ይባላል? ደግሞም እኮ ከፋም ለማም እህቶችሽ ናቸው። ምን አለ አብራችሁ ምሳ ብትበሉ።
አልችልም እማዬ፣
ምሳ?
አልችልም።
እሺ በቃ ቁርስሽን ጨርሽና ሂጂ።
በቃኝ እማዬ።
ብር አይቀር
መልሴ መልሴ።
50 ሳንቲም አይደል?
50 ሳንቲም ገንዘብ አይደለም እንዴ?
ይሰጥሻል።
አምጣ ታዲያ።
50 ሳንቲም ስጠኝ።
እንደምን አደሩ ፕሮፌሰር? ሰላም ነህ? እግዚአብሔር ይመስገን። አቶ ባይሳ እንዴት አደርክ?
እንደምን አደርሽ ዶክተር ኮኮ?
ሰላም ነህ? ልጅ ተፈታ?
እግዚአብሔር ይመስገን። አዎ ተፈታ ተፈታ።
ውይ አንድ ቀን እንኳን ሳልጠይቀው።
አይ ዶክተር ምን 2 ቀን እኮ ነው ታስሮ የተፈታው።
እሺ እንኳን ደስ ያለ።
አሜን። እንኳን አብሮ ደስ አለን። ደግሞም እንደጠየቅሽው ይቆጠራል። እግዚአብሔር ያክብርልኝ።
እሺ አቶ ባይሳ ሰላም ዋል።
አሜን። ደህና ዋይ ደህና ዋይ።
እሺ።
ደህና አደርሽ ዶክተር።
Hi ታታ።
Ready ነሽ? ተረኛ አላስገባም።
Sure, አስገቢ። ደህና አደሩ። ምኖት እንደሚያመት ወይዘሮ አልማዝ?
ኧረ እግሬን በጣም ያሳክከኛል። አክኬ አክኬ አቸግሮኝ እንዲህ አይነቱን ነገር አይቼውም አላውቅም።
እስቲ እንየው። የቱ ጋር ነው?
ይኸው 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 ከየት እንደመጣ አላውቅም።
Okay።
ይኸው ያሳክከኛል።
እስቲ ያኛው አለ።
ይኸው ትንሽ ነፍስ የሚገባው አክኬው ትንሽ ቁጭ ስል ነው እንጂ።
ከጀመሩት ቆየ?
አዎ በቅርብ ቀን ነው። እስከዚህም አይደለም ሩቅ ነው። ግን ዶክተር የምድን ይመስልሻል?
አዎ ይድናሉ።
ኧረ እባክሽ እየበላኝ እንደው እየበላኝ እያከኩት ልኑር እንጂ እንዴት ምድን ይመስለኛል? አይ አክኬው አይ እንዴት ልሁነው ታዲያ?
አይ ብዙ አይከኩት። ቆይ
እንዴት ልሁነው? ሳላከው እኮ መቀመጥ አልችልም።
ከአሁን ይህንን ላብራቶሪ ወስደው ይስጡት። እዛ ከሚያሳክኩት ላይ ትንሽ ናሙና ይወሰድና ይመረመራል።
ሌሊትም ቀንም ነው እኮ ሳከው ሙለው ምንም አልተሻለኝም። ያው ነው። ግን ምድን ይመስልሻል?
ይድናሉ፣ ይድናሉ እናቴ።
አይ እያከኩት እንጂ ምን እንዴት ይሆናል? አይ ምድን ይመስልሻል?
ኧረ ይድናሉ።
አይ እሺ ልጄ ካልሽኝ በይ እሺ።
እሺ።
እማ
ወዬ
ቁርሴን ራበኝ፣ ስጪኝ።
እሰይ የምሳ ሰዓት ደርሷል። አንቺ ቁርስሽን ትያለሽ። ታዲያ እንቅልፉን መረጥሽ። እኔ ምን ላድርግ? በሂጂ ታጠቢ እስኪ ሳሎን ታጠቢና ቆይ።
ሚሻ ቻው ሳትለኝ ለምን ሄደች?
ወይ ጉድ! አንቺም እንቅልፉሽን እሷም ስትጣደፍ የአንቺ እናት ምን ቀልብ አላት ብለሽ ነው ታሪኬ?
እማ
ወዬ
ይህን ሁሉ ወጥ ግን ለማን ነው የምትሰሪው?
ዛሬ አክስቶችሽ ይመጣሉ።
እነማ?
ስንት ናቸው ደግሞ አክስቶችሽ?
የማታ shift ነገር አሳሳቢ እየሆነ ነው።
እንዴት?
ዶክተር ብርሃኑ ብቻ ነው ያለው
ዶክተር በፍቅሩ ተረኛ አይደለም እንዴ?
ነበር፣ ግን የቅርብ ዘመድ ሞቶበታል፣ ቀብሩ ከአዲስ አበባ ውጭ ነው ሲባል ሰምቻለሁ።
ዘመድ በሞተ ቁጥር እኮ ከስራ መቅረት አይቻልም። ሲስተር ካሰች።
ሰምተኸኛል? የቅርብ ዘመድ ነው ያልኩህ። ወንድሙ ነው ሲባል ሰምቻለሁ። ዶክተር በፍርዱ ራሱ ነው ደውሎ የተናገረው።
ለማን ነው ደውሎ የተናገረው? እኔ አልሰማሁም፣ በበኩሌ አልሰማሁም። እንዴ! ቆይ ዶክተር ኤርሚያስስ?
እሱም ተረኛ ነበር፣ ግን ራሱን ታሞ ቤቱ ተኝቷል።
እንግዲያው ዮሐንስ ለዛሬ ይቸገራል።
አድሮ እየሰራ ነው። ትጠይቀዋለህ።
ወይ መከራ! ሚስቱ ደግሞ ከረፍቱ አልገባችም።
ማናት ሚስቱ?
ወዳጅ እንዴ ማናው? ዶክተር ኮከብ ነቻ።
አንተን ያጋባቸው?
ምን አስቆጣሽ? እኔ ነኝ እንጂ ዶክተር ዮሐንስ ምንሽ ነው ለአንቺ?
ምንም አይደለም፣ ግን የሌለ ነገር ማውራት ደስ አይልም። በነገራችን ላይ ገብታላለች። ዶክተር ኮከብም ማለት ነው።
በቃ ለዛሬ እሷ አትሸፍንም። ሌላ ደግሞ ልጅ
እሺ ካለች እንግዲህ ማናገር ነው።
እንዴ ለምንድን ነው እሺ የማትለው? እሷ ችግር ላይ ሆና ተሸፍኖላት አያውቅም።
ቢዝነሷን ጥላ ነው እዚህ የምትሸፍንልህ። ለገንዘብ ያላትን አመለካከት ታውቃለህ አይደል?
ቢሆንስ ይሄ እኮ ነው መስሪያ ቤቷ። ስራ እንደጨረሰች እንደምፈልጋት ንገሪያት። ከምሳ በፊት።
የት ጠፍተሽ ነው ሲስተር ካሰች?
አስተዳደር ተፈልጌ አንዳንዴ አቶ አጥላባቸው ነርስ መሆኔን ይረሳል መሰለኝ እንደ secretary ነት እንድሰራለት ይፈልጋል።
ታዲያ እኔ ተቸገርኩኛ። ወይ እዛ የሚፈልጉሽ ከሆነ ለእኔ ለምን ሌላ ነርስ አልቀጠሩልኝም?
ውይ ይቅርታ ተቸገርክ?
አይ እርሺው ግን እስከሚገባኝ የአንቺ ስራ በሽተኞችን መንከባከብ እንጂ secretary ነት አይደለም።
አዎ፣ ግን ዛሬ የሰው ኃይል እጥረት አለ። አዳሪ ሐኪም እንደሌለ ታውቃለህ?
እውነትሽን ነው።
ሞት አጥላባቸው እንደውም አንተንም ልጠይቅ ፈልጎ ነበር።
እኔ እኮ አድሬ ሰርቻለሁኝ። አሁንም አድሬ እንደገና እየሰራሁ ነው ያለሁት። ምን ረስቶት ነው?
እኔም ብዬዋለሁ፣ ግን እውነት የሰው ኃይል እጥረት አለ። ዶክተር በፍርዱ ወንድሙ ሞቷል። ዶክተር ኤርሚያስ ታሞ ቤቱ ተኝቷል። ዶክተር ተክላይ ደግሞ ወርክሾፕ ነው። ጉልበት አለ?
ኧረ እኔ በፍጹም አልችልም። ችዬ በዋልክ ራሱ በጣም ነው የሚገርመኝ።
አንተ ብታድር እኔም አድር ነበር።
አንቺ ስለምታድሪ ስለማታድሪ ሳይሆን ስለማልችል ነው።
እሺ፣ ለነገሩ ኮከብንም ሊያዛት ፈልጎ ነበር እኮ።
ሊያዛት ገና ከመግባቷ እንዲህ አሁን አንዴ ከረፍቶ የገባችው
ታዲያ አርፎ የመጣ ሰው ቢታዘዝ ምን ችግር አለው?
እንደሚመስለኝ እኮ sick leave ነው እንጂ የሞላችው እኮ እንጂ ዓመት ፈቃድ አይደለም።
ታማ ነበር እንዴ? መታመሟን አናውቅም ነበር።
ትንሽ ነው እንጂ አሟት ነበረ።
አንድ ሳምንት የሚያሳርፍ ህመም።
ቅዳሜና እሑድ ሲቆጠር ነው እንጂ ሳምንት የተባለው እንጂ እኮ ወደ 5 ቀን ነው sick leave የሞላችው።
ለነገሩ ይሄን ከአንተ የተሻለ ማን ያውቃል? ስለ እኔም እኮ እንደዚህ በዝርዝር ብታውቅልኝ እንዴት ደስ ባለኝ።
ሲስተር ካሴች ተረኛ patient አስገቢልኝ።
እሺ፣ ምን ነው የሚያምህ?
ያቃጥለኛል።
ምን ነው የሚያቃጥልህ? አቤት፣ ምን እንደሚያቃጥልህ?
የሚያቃጥለኝን ቦታ ነው የሚያቃጥለኝ። ምን አይነት ጥያቄ ነው?
ወንድሜ፣ ሕክምና ቦታ ነው የመጣኸው። በሽታህን አውቄ መድኃኒት እንዳዝልህ ከፈለክ ምን እንደሚያምህ መንገር አለብህ።
መሽኛዬን ነዋ የሚያቃጥለኝ። ሌላ ምን ያቃጥለኝ?
መቼ ጀመረ?
ከርሟል።
እሺ፣ ሱሪን አውልቅና እንደዚህ አልጋ ላይ ጋደም በል ልመርምርህ።
ማ እኔ ነኝ ሱሪ የማወልቀው?
ወንድሜ፣ ተመርምረህ መዳን የምትፈልግ ከሆነ ና እዚህ ጋር ጋደም በል። ጊዜን አታቃጥል።
እኮ ምን ነው የምትመረምሪኝ?
የሚያምህን part ነዋ።
በሽታዬን አውቀዋለሁ። ምንም part የለውም። ከርክር ነው። መድኃኒት ካለሽ ስጪኝ።
እሺ ውጣልኝ። በሽታን የምታውቅ ከሆነ እዛው መድኃኒትን ማግኘት ትችላለህ።
ይሄ ነው መልስሽ?
ወንድሜ፣ እኔ ብዙ በሽተኞች አሉብኝ። ውጣልኝ፣ ጊዜን አታቃጥልብኝ። ኦ please።
ቆይ ባልሰራልሽ። ቆይ
እንዴ ምንድን ነው ጉዱ?
ምን እባክህ ያስፈራሩናል።
እኔንም እኮ ገፍትሮኝ ነው ያለፈው።
ኧረ እዚህ ብታይ ሬሳዬማ ለመውጣቱ።
ምሳ አብረን እንድንወጣ ልጠይቅሽ ነበር።
2 ደቂቃ ስጠኝ፣ መጣ።
በቃ እጠብቅሻለሁ እዚህ።
እሺ።
የሀገር ልጅ የማረጅ
ከሲ
አንቺ እንዴት ነሽ? በስመ አብ ደህና ነሽ ወይ?
ሰላም ነው።
እንዴት ነሽ ኮኪ?
በጣም ተስማምተሻል።
ከሲ አንድ ሳምንት እኮ ነው ያልኩት። የአንድ ወር አስመሰልሽው።
ለአብሮ አደግ እኮ 7 ቀን የ7 ዓመት ያህል ይረፍዳል።
ኮኪ ምሳ እየወጣሁ ነው። ምሳ ልጋብዝሽ?
ከዶክተር ዮሐንስ ጋር ልበላ ነው።
Please ኮኪ፣ እንደ አንዳንዴ ደህና ነገር ብይ እንጂ class ያለው ምሳ ልጋብዝሽ።
ቤት ያፈራውን ልጋብዝሽ ብሎ ከሱ ጋር ልበላ ልሄድ ነው።
ቤት ያፈራው ነው ወይስ ኪስ ያፈራው? መቼም ቤቱ ያዝልሽ።
ለምን ደግሞ አይወስደኝ?
ቤቱ የሆነ ገጠር የሆነ ክፍለ ሀገር ነው ምናምን። በዛ ላይ ለስራ ሰዓት መመለስም አይመች።
እኔ ከአንተ ጋር አልችልም።
አቶ ጥላባቸው ፈልገውሽ ነበረ። መልዕክት ደርሶሻል?
አልደረሰኝም። ምንድን ነው?
ለነገሩ እኔን ነበር ንገራት ያለኝ። ከስራ እንደጨረሰች በአስቸኳይ ትምጣ ብሎሻል።
አሁን ለምሳሌ ወጣ ነው ስመለስ አናግረዋለሁ። መልካም ምሳ።
Bye። እቺ መሰለች ልጅ ቀይ ወጥ ዱለት ምናምን ሊጋብዛት እና እሷ ለእሷ አቅሙ ናት።
ሰው እንዳቅሙ ነው። አንተ ቆይ ማፈናቀል አቅቶ ነው?
አቅቶኛል እንዴ? የሆነ ፋራ ባላገር ነገር እኮ ነው።
እንግዲህ ልጅቷ የባላገሩ ናት።
እርዳታ እስቲ ምን ማለት ፈልገሽ?
እርዳታ ዶክተር ፋኑኤል አንድ ነገር ፈልገህ ማግኘት ሲያቅት እርዳታ ትጠይቃለህ።
እና እኔ ማግኘት ፈልጌ ያጣሁት ነገር ምን ዶክተር ኮኮብ ነው?
Of course።
ልቤና ጊዜን ብሰጣት እኮ እሷን ማግኘት ቀላል ነው።
ኦ ልብና ጊዜን ስላልሰጣት ነዋ።
Of course።
ትወዳታለህ? የምትወዳት ይመስለኝ ነበር።
እወዳታለሁ። ካሱ ለምንድን ነው የምትጠራጠሪው?
ይኸውልህ ትወዳታለህ፣ ግን ጊዜና ልብህን ለእሷ መስጠት አትችልም ወይም አትፈልግም። ስለዚህ አንተ እርዳታ አያስፈልግህም ማለት ነው።
ካሱ ቆይ let me confess፣ እኔ ስግደረደር ነው አለ አይደል የኩራት ነገር። እሺ በምንድን ነው የምታግዥኝ? ምንድን ነው የምትረጂኝ?
እኔ እንጃ ሴት ነኝ የምልህ መላጣለሁ ብለህ ነው? አብረን ያደግነው የአንድ ሀገር ልጆች ነን። ከሀሁ እስከ ዩኒቨርሲቲ ድረስ አብረን የተማርነው እና ታሪኳን በደንብ ነው የማውቀው። እዚህ ግቢ እንደምታካብዷት አይደለችም።
ምን እያልሽ ነው?
ምን እንጃ ምን ለማለት እንደፈለኩ እምልህ አንድን ሰው በደንብ ካወቅከው ለመረዳት አይከብድም፣ አያስቸግርም ልልህ ፈልጌ ነው።
እኔ ምን ማለት እንደፈለግሽ አልገባኝም። አብሮ አደግሽ ናት፣ ትጠያታለሽ እንዴ?
No፣ በፍጹም። ለምን እንደዛ አልክ?
ትዋደዳላችሁ?
Of course አብሮ አደግ አይደለም እንዴ?
እኔም የማውቀው ያንን ነው። ለማንኛውም ታስፈልጊኛለሽ በጣም። ስለ እሷ ብዙም ታወሪ ነገር አለ። ውለታውን ከፍላለሁ።
በጥሬ
በጥሬው ወላ በአይነት whatever you want። ደህና ሁኚ።
ከዶክተር ፋኑኤል ጋር ጓደኝነት ጀምራችኋል። አፍላፍ ገጥማችሁ ማውራት ጀምራችኋል።
እሺ፣ አብረሽ ስትሰሪ ስታዲ ጓደኝነት ይቀራል።
ዘፋኙ ምን እንዳለ ታውቂያለሽ? አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
እና ዶክተር ፋኑኤል አቅም አይደለም።
ሀብታም ነው፣ ዶክተር ነው፣ በዚያ ላይ ቆንጆ ነው፣ ጉረኛ ነው። ስለዚህ አቅምሽን ብታስተካክይ ይበጅሻል ብዬ።
እኔም አልተመኘሁት። ለምሳ እየወጣሽ ነው?
አዎ፣ ካልተመኘሽው ታዲያ ግን አፍላፍ ገጥሞ ምን ያስወራሽ?
የጋራ ፍላጎት አለን። እሱ ዶክተር ኮከብን ይፈልጋታል፣ እኔ ደግሞ ማን እንደምፈልግ ታውቂያለሽ። ዘንድሮ እሷን
በመጀመሪያ ደረጃ ለምሳ ስትወጪ እንጂ ከምሳ ስትገቢ ላግኝሽ አላልኩም።
እንደሚፈልጉኝ የሰማሁት እየወጣሁ እያለ ነው።
አይመስለኝም፣
ካሰችን ሊጠይቋት ይችላሉ። እየወጣሁ እያለ ይፈልጉሻል አለችኝ።
አይመስለኝም።
እና ምንድን ነው የሚመስሉት?
እንጃ ንቀት ይመስለኛል።
ጨዋ እናት ነች ቆንጥጣ ያሳደገች። እኔ ማንንም አልንቅም።
ታዲያ ትዕዛዝን አለመቀበልን ምን አመጣው? መስሪያ ቤትሽ ነው። ችግር ገጠመን፣ ችግር ሲገጥመን አትሸፍኝልንም?
ደስ ይለኛል። እርሶ ሳያዙኝ ለ1000 ጊዜ አድርጌዋለሁ። ዛሬ ግን አልችልም። ሌሎች ግዴታዎች አሉብኝ። ይቅርታ።
የግል ጥቅምሽን ለማሟላት የግል ድርጅት የምትሰሪው ነው እንዴ ግዴታ አለብኝ የምትይው?
አዎ፣ የግል ክሊኒክም እኮ ቢሆን ከመንግስት መስሪያ ቤት ምንም የተለየ ተግባር የለውም። በዛ ላይ ደግሞ እኔ በእረፍት ሰዓት የፈለግኩትን ባደርግ እርሶ ምን አገባው?
እንዴ የምትሰሪውን መስሪያ ቤት እየበደልሽ አይደለማ?
የቱ ጋር ነው የበደልኩት?
ይኸው አሁን ችግር ገጥሞን ሸፍኝልን ብልንሽ እምቢ አልሽ አይደለም?
እኔ ስራዬን አልበድልም። የሌሊት shift ተረኛ በሆንኩበት ሰዓት ሰርቻለሁ። ዛሬ ግን ተረኛ አይደለሁኝም፣ አልሰራም። ሌላ ዶክተር ማዘዝ ይችላሉ። እርስዎ የለያዩት ነገር ምንድን ነው? አልበዛም እንዴ?
እሺ፣ በጣም ጥሩ፣ በጣም ጥሩ። ምን ችግር የለም፣ ችግር የለም። በጣም በጣም ጥሩ።
ጎስቁሽ፣ አንቺም አንዱ የተፈጠርሽው ለከርስሽ ነው።
አንቺ የተፈጠርሽው ለምንድን ነው? ለጽድቅ።
አንቺ አፍሽን ዝጊ እሺ፣ እንዳልተረክክሽ።
አልተረከብሽኝም እንዴ? ለካ ደግሞ እንዴት ነው አፌን ዘግቼ የምበላው? እስቲ አሳይኝ።
ራሄሌ ምን ነው እናቴ ብይ እንጂ ምን ነው ቁጭ አልሽ? እኔ እስኪ ወደዚህ
በቃኝ። እቤቴ በልቼ ነው የመጣሁት።
ይሄ ቤትሽ አይደል እንዴ?
ይሄማ የኔ ቤት አይደለም፣ የኮከብ ቤት ነው።
የኮከብ ቤት ማለት ያንቺ ቤት አይደለም? ኮከብ እህትሽ አይደለችም?
የእህትነቷን ልክማ ታውቂዋለሽ እትዬ ፋንትሽ። በእናታችሁ ተውኝ እስኪ።
ኧረ ተይ ተይ ራሄል ተይ ተይ፣ እንዲህ አይባልም ልጄ ተይ። እንመጣለን ብትሉ ለእናንተ ብዬ ስንደፋደፍ አልኩኝ። ጥሩ ምሳ ሰራሁኝ። እንዴ ለምንድን ነው ምሳ አልበላም የምትይው?
ከበቃኝስ በቃኝ። የቤቴ በልቼ ነው የመጣሁት። በቃኝ።
መቼ ነው ደግሞ የበላሽው?
አንቺ ምነው ዛሬ ቀደም ቀደም አልሽ? ተይ ግን ተይ ዋ። ይልቅ እትዬ ፋንትሽ የመጣንበትን ጉዳይ ተነጋግረን ብንሄድ ይሻላል መሰለኝ።
ጉዳዩ ምንስ ቢሆን ምሳሽን በልተሽ አይሻልም? እሺ እሺ፣ ተይው ተይው በቃ እሺ። ምንድን ነው ልስማው እስኪ? እሺ።
በቃ ይሄ ባለፈው በስልክ የነገርኩሽ ጉዳይ ነው። አምቦ ስላለው ቤት በአንቺ ስም ያለው።
አዎ እሱ እኮ የሚታወቅ ነው። ኮከብ ነው ልጅ ያሳደግኩበት የኖርኩበት ቤቴ ነው። ታውቂው የለ እንዴ?
እኔ ደግሞ እሱን አይደለም እያልኩሽ ያለሁት። አባታችን ደግሞ ለእኛ የነገረን ቤቱ የኔ ነው ብሎ ነው። እስከዛሬ ድረስ ስናከራየው ስናከራየው ቆየንና አሁን መሸጥ ፈለግን። ከዛ ካርታውን እንፈልገዋለን አጣ ነው። መጨረሻ ላይ መዘጋጃ ቤት እንሄዳለን። ለካ ስሙ ያለው ባንቺ ነው
እሱን የማውቀው ነገር የለም።
ማለት።
አባታችሁ የተወልኝ ኮከብን ወልጄ ያሳደግኩበት ከአንድ ቤት በቀር የተወልኝ ነገር የለም።
ሰጥቶሽ አይደለም አባታችን ሰጥቶሽ አይደለም፣
ታዲያ ካልሰጠኝ ስሙ እንዴት በእኔ ሊሆን ቻለ?
በስህተት ነው በስህተት ነው። እትዬ ፋንትሽ በቃ አሁን በቃ አምቦ እንሂድና ስሙን እንድታስተካክልልን እኮ ነው አሁን የምፈለግሽ እኮ ለዛ ነው።
ጥሩ እሺ፣ ከሚሻ ጋር ልምከርበትና ላስብበትና አሳውቃችኋለሁ።
ይሄ ምንም መምከር፣ መመካከር፣ ማሰብ፣ መተሳሰብ የሚያስፈልገው ነገር አይደለም። በቃ ቤቱ በስህተት የቤቱ ስም በስህተት በአንቺ ስም ሆኗል። ስለዚህ አምቦ እንሄዳለን። በዛ ከተባለ 2 ቀን ግፋ ቢል አንድ ሳምንት ትቆያለሽ። ስሙን በእኛ ቀይረሽ ትመጫለሽ። አለቀ በቃ።
አንድ ሳምንት አንድ ሳምንት እማዬን አምቦ።
አዎ ምን ነው በዛ ደግሞ ምንድን ነው አንቺ አዋቂ አዋቂ ማለት እንደዚህ ጥልቅ ማለት ሰራሽ።
ምን ነው ራሄል፣ ህፃን ልጅ እንደዚህ ይባላል? ነውር አይደለም? የእህትሽ ልጅ እኮ ናት፣ ስጋሽ እኮ ናት።
ዘላለምሽን አትታረሚ።
አንቺ አፍሽን ዝጊ እሺ።
ለምን ተርቢያታለሽ?
እናትየው ስንት እንድትቃጠል
ታዲያ ህፃኗ ምን አደረገች? በዛ ላይ ፋንትሽ ፊት ባትወልደንም እናታችን ናት።
እባክሽ። እኔ የማውቀው የወለደችኝ እናቴን ብቻ ነው።
Oh, you came early.
Hey. አይና
ይህም ባህሪሽን ግን አጠናክረሽ ቀጥይበት።
ያው ከተንከባከባችን ይቀጥላል።
አይ
Hi።
ደክሞሻል፣
ኧረ ደህና ነኝ።
ደክሞሻል፣ ታስታውቂያለሽ። Exhaust አድርገሻል።
በግድ አድክመህ ወደ ቤት ልትወስደኝ ነው እንዴ?
ሰዓቱን መሽቷል ብዬ ነው።
ያው ብዙ በሰራ ቁጥር ብዙ በሽተኞች እረዳለሁ። ምን ነው ክሊኒክን አከሰርኩብህ እንዴ?
አንቺ ብዙ በሰራሽ ቁጥር እኮ እኔ ብዙ ትርፍ አገኛለሁ።
ስለዚህ አቅሜ እስከፈቀደና ታካሚዎች እስካሉ ድረስ እሰራለሁ። ከመሸም ደግሞ ታክሲዎች አሉ።
ለምን መኪና መንዳት አትለማመጂም?
ምን ያደርግልኛል መኪና ሳይኖረኝ?
ለምን አይኖርሽም?
መኪና የመግዛት እቅዱም አቅሙም የለኝም።
አንቺ እኮ ጸባይ ቢኖርሽ መኪና አይጠፋም ነበር።
ዶክተር የማነ እንዳልከው የመሸ ነው። በዛ ላይ patient ኦችም አሉብኝ።
ስራ ስጨርሽ ልሸኝሽ ቤትሽ አደርስሻለሁ።
ላዳዎቹ ምን ሰርተው ይብሉ?
በዛውም እራት ጋብዝሻለሁ ብዬ ነው።
ቤቴ ነው የምበላው።
Okay።
Okay. Hi ማይ፣
ወይ ደህና አመሸሽ። እንዴት አመሸሽ?
እማዬ ምን ሆነሻል?
ምንም አልሆንኩም።
ንገሪ፣ ምን ሆነሻል?
ታሪክ ያልተኛ በላይ ነው።
እስካሁን አልተኛችም?
አልተኛችም።
ምን ሆና ነው?
እስቲ ግቢና አናግሪ።
ታሪክ፣ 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 ምን ሆነሽ ነው? ምን ሆነሽ ነው? አይንሽ እንደዚህ ያባበጠ ታሪክ? ስታለቅሽ ነበር አይደል? ስታለቅሽ ነበር። ምን ሆነሽ ነው ታሪክ?
አባቴን ማግኘት እፈልጋለሁ። አባቴን ማወቅ እፈልጋለሁ። ሚሻዬ ካሁን በኋላ ስለ አባቴ ብታሽኝ በቃ ጠላሻለሁ። አባቴን አግኝቼ ወፍ ዘራሽ እንዳልሆንኩ አሳያታለሁ።
የቫዝሊን ፍቱን ኃይል ምን ያህል እንደሆነ ያውቃሉ? ይህን ቅጠል እንደ ሰውነቶ ቆዳ ያስቡት። አንዱን ቅጠል ቫዝሊን ጄሊ ቀባነው፣ ሌላኛውን ግን ሳንቀባ ተውነው። ልዩነቱ በግልጽ የሚታይ ነው። ቅጠሉን እንዲህ አድርጎ ከነውበቱ ካቆየው ቆዳውን ምን ያህል ከነልስላሴው እንደሚያቆየው ያስቡት። የቆዳውን ተፈጥሯዊ ውበትና ልስላሴ ጠብቆ በማቆየት ቫዝሊን ጄሊ ወደር የለውም። የቫዝሊን ፍቱን ኃይል ያን ያህል ነው።
ይሄኛው ግን መልካም ጉርብትና፣ ይሄኛው ግን ደስተኛ ቤተሰብ፣ ይሄኛው ግን ውብ ሙዚቃ፣ ይሄኛው ደግሞ ውብ የመኖሪያ መንደር ነው። መልካም መንደሩን እንገነባለን። ፍሊንትስቶን ሆምስ የእናንተ።
ኢትዮጵያውያን እመቤቶች የሚጣፍጥ ወጥ እንደሚከሽኑ አውቃለሁ። እኔም የማዘጋጀው ምግብ ለማጣፈጥ የተለያዩ ተፈጥሯዊ ቅመማ ቅመሞችን በማዋሃድ እጠቀማለሁ። አሁን ግን ለማዘጋጀው ምግብ ግሩም ቃናና ጣዕም ይበልጥ የሚሰጥልኝን ማጣፈጫ አግኝቻለሁ። እስኪ አሁን ደግሞ በክኖር የተሰራውን ወጥ ይቅመሱት።
Wow! በጣም ይጣፍጥ ወጥ።
ክኖር አስፈላጊ የሆነ ቅመማ ቅመሞችን የያዘ ለሚጥም ለሚጣፍጥ ወጥ።
እማዬ ታሪክ የለችም እንዴ?
ወይ ተኝታለች
ለምን ትምህርት የለም እንዴ ዛሬ?
ነበር መሰለኝ፣ ግን አልተነሳችም።
አትነሽም እንዴ? ትምህርት አትሄጂም?
ዛሬ አልሄድም።
ለምን
በቃ አልሄድም።
እንዴ? ይሄማ መልስ አይደለም። በትምህርት ቀልድ አለ እንዴ?
አልሄድም። ኮከብ አሞኛል። ብሄድም ሳልማር አስፈቅጄ እመለሳለሁ።
ሚሻ ሚሻዬ፣ እንዴ ኧረ ቁርሱን ቢባክሽ መች ቀመሽውና ነው በቃኝ የምትዩ?
የታለች ራሄል?
እማ?
የታለች?
በጠዋት ነው ሱቅ የምከፍተው ስትል ነበረ። በሰላም ነው ኮኮ?
ታሪኬ ተነሽ የኔ እናት፣ እሺ በይኝ። ተነሽና ቁርስሽን ብይ። ባይሆን በልተሽ መልሰሽ ትተኛለሽ። ባዶ ሆድሽን ደግ አይደለም እናቴ።
እማዬ
ወይዬ
ዛሬ እውነቱን ትነግሪኛለሽ።
እሺ።
ወፍ ዘራሽ ማለት በትክክል ምን ማለት ነው? አባት የሌለው ማለት ነው? አባቱ የማይታወቅ ማለት ነው ወይስ ሰው አይደለም ማለት ነው?
አረ ይሄ አንቺን ምንም የሚገልጽ ጉዳይ አይደለም። አንቺ እኮ እናቴ አባት አለሽ፣ እናት አለሽ።
የት አለ አባቴ?
አንቺ ያምሻል ያምሻል። የአእምሮ ችግር አለብሽ።
ኧረ በሰላም ዋለ።
ማንን ነው በሰላም ዋለኝ የምለው?
የፈጠረሽን ነው።
እሱንም አታውቂው። ብታውቂውማ እንደዚህ አንድ ፍሬ ልጅ እንደዚህ አትናገሪም ነበረ።
የቷ ልጅ?
የሌባ አይነ ደረቅ አትሁኚ። ስለማን እንደማወራ ጠንቅቀሽ ታውቂያለሽ። ለታሪክ ምን አደረገችሽ? ምን በደለችሽና ነው አእምሯን የሚጎዳ ስድብ የምትሰድቢያት?
ኧረ እኔ ይጎዳታል ብዬ አስቤ አይደለም። ካፌ አምልጦ ነው።
አስበሽ አውቀሽ ነው ያደረግሽው። ውሸታ።
ውሸታ እንዴ!
አዎ አንቺ ውሸታ።
ልትመቺ ነው እንዴ? አንቺ ታላቅሽ እኮ ነኝ። ሺ ጊዜ ብትማሪ ሺ ጊዜ ዶክተር ብትሆኝ እኔ ልትመቺኝ? ለዛ ነው እንዴ በጠዋት እየተካለብሽ የመጣሽው?
ለመጨረሻ ጊዜ ላስጠነቅሽ ነው የመጣሁት። እኔን እንደፈለግሽ ማድረግ ትችያለሽ። ስትሰድቢኝ ስትደበድቢኝ ነው ያሳደግሽኝ። አሁንም እንደፈለግሽ ማድረግ ትችያለሽ እኔን። እሺ ራሄል፣ ከዛሬ በኋላ ግን ልጄን አይደለም መስደብ ቀና ብለሽ ብታያት ወየው ለኔ በይ። ምን ላደርግሽ እንደምችል ደግሞ ታውቂያለሽ።
የ10 ቁጥርን ታካሚዎች የት እንደምናደርጋቸው አናውቅም። ቀጠሮ የተሰጣቸው አሉ፣ ካርድ ያወጡ አዲስ ታካሚዎች አሉ።
10 ቁጥር
የጓደኛዬ የዶክተር ኮከብ ክፍል
ምን እያልሽ ነው? እስካሁን አልገባችም።
አልገባችም። ምናልባት እኮ ዶክተር የማነ ክሊኒክ ስትሰራ አምሽታ ስለሆነ ደክሟት ይሆናል። ያው በሰዓት አይደለም ይከፈላል።
ሴትዮ እንዴት ተጫወተችብን ባካችሁ! ንቀት ነው ንቀት። የግል ቢዝነሷን እያጧጧፈች ዘና ብላ ትኖራለች። ይህ መስሪያ ቤት ነው አይከበርም። እንተያያለን እንተያያለን።
እኔ በእናትሽ ታታይ አንዴ ዕቃ ብቻ ስሞትልሽ። ኧረ እባክሽ ተይኝ፣ እኔ ለራሴ በጠዋት ስራ በዝቶብኛል።
አንድ ደቂቃ ብቻ message ላሳይሽ እኮ ላሳይሽ አይደል?
ምንድን ነው? የማን ነው?
ዶክተር ተክለ
ነው አይደል? ለምሳ ስትወጪ ላግኝሽ ነው የምልሽ።
ዛሬ ምሳ ካለኝ ነገራት ማለቱ አይቀርም። ማን ያውቃል ዛሬውኑ እራት ብሉ ሊለኝ ይችላል።
አዚምች ቀለድሽብኝ። ስኮላር የደረሰሽ እኮ ነው የምትመስዪው። ምንድን ነው ይሄ?
ዶክተር ተክላይ ስንቴ ነግሬሽ ታታ በእድሜ ሁሉ ይመጣብኛል እኮ።
እሺ ትቀልጃለሽ። እኔ ስራ አለብኝ። ራሳችን
አስተዳደር ቢሮ እኮ ነው የምትወጣው። ማንን አስወግታ ይሆን?
አንዱን ባለተራ ይሆናል።
በእኛም ተረኞቹ እንዳንሆን ጥፊ።
እኔ እሷ ጋር አልገባም።
ለምን እንደማትገባው እኮ ለምንድን ነው የማትገባው?
አልገባም አልሆሽ አልገባም። ይኸው ትላንትና ሰድባ አስወጥታኛለች።
ማናት የሰደበች?
ያቻ
ይኸውልህ case ህን እሷ ስለሆነች ያየችው አሁን ማየት ያለባት እሷ ነው።
ቢሆንም ለሌላ ሐኪም ስጡ።
ምንድን ነው? ምንድን ነው?
ይኸው ትላንትና ሰድባ አስወጥታኛለች። ዛሬ ደግሞ ብሄድ ትመታኛለች። ስለዚህ ለሌላ ሐኪም ካርዴን ስጡኝ። ሌላ ሐኪም ያክም።
ማናት የሰደበች?
ይኸው እዛ ያለችው
እስቲ አምጪ። በቃ አንተ ተከተለኝ።
እንዴት አድርሽ ዶክተር ኮኮ? ትፈለጊያለሽ።
ስራ ላይ አይደለሁም እንዴ? በር በርግደሽ ከፍተሽ ትፈለጊያለሽ የምትይኝ?
እኔ እኮ ታዝዤ ነው።
መምጣት አልችልም፣ ስራ ላይ ነኝ።
አይ አሁን እንኳን አይደለም፣ በሻይ ሰዓትሽ ነው።
የሻይ እረፍት የለኝም።
እሺ።
ለምንድን ነው የፈለገው?
እኔ እንጃ አላወኩም።
እሺ መጣ።
እሺ።
አታንኳኩኝ።
ፈልገውኝ ነበር።
በስራ ሰዓት አይደለም።
ለእኔ ለውጥ የለውም። በረፍት ሰዓት ሳርፍ አይተውኝ ያውቃሉ? ለምንድን ነው የፈለኩት?
ደግሜ ነግሬሻለሁ። በየቀኑ አንቺን ማስጠንቀቅ የለብኝም። እርምጃ ለመውሰድ እገደዳለሁ።
እኮ በምን ምክንያት?
ይኸው ዛሬም አርፍደሽ ነው የገባሽው።
ከዚህ በፊት አርፍጄ አውቃለሁ?
አዎ አዎ አዎ፣ ታውቂያለሽ ታውቂያለሽ፣ አዎ ታውቂያለሽ። በማስረጃ ነው የምንቀሳቀሰው። በማስረጃ። አርፍዶ የማያውቅ ሰው አለ?
ስለሌላው ሰው አይመለከተኝም። እኔ አርፍጄ አውቃለሁ ወይ ነው ጥያቄ።
ትናንት ትእዛዝ አልቀበልም አልሽ፣ ዛሬ ደግሞ አርፍደሽ መጣሽ። ሁለት ጥፋት
እርሱ ሰውዬ እኔ ላይ ያዩት ነገር ምንድን ነው?
ጥፋት። ይሄ የመንግስት ሆስፒታል ነው፣ እንደፈለገን የምንቧችበት አይደለም። ሶስተኛ ጥፋትሽ ደግሞ በሽተኞች የሚመጡት ሊታከሙ እንጂ ሊዘለፉ፣ ሊወቀሱ ወይም ሊሰደቡ ወይንም ሊመናጨቁ አይደለም።
እኔ ነኝ በሽተኛ የምሳደበው?
ሊታከም የመጣን በሽተኛ እርዳታ ሳትሰጪ ሂድ፣ ውጣልኝ፣ አይንን ማየት አልፈልግም፣ ወደዛ ሂድልኝ ማለት ይሄ የሙያው ስነ ምግባር ይፈቅዳል? አይፈቅድም፣ አይፈቅድም። ስለዚህ በዚህና በተለያዩ ምክንያቶች እርምጃ ለመውሰድ ተገድጃለሁ። ደብዳቤው በቅርብ ይደርስሻል። እገዳ እንኳ ባያገኝሽ የገንዘብ ቅጣት እንደሚያገኝሽ አልጠራጠርም።
ከደሞዜ ላይ 10 ሳንቲም ይንኩና ይሞክሩ። ብታገሱት የፈራሁት እንዳይመስሉት። የእርስዎን incompetence ጠንቅቀን እናውቃለን። ለቦታው ብቁ አለመሆኑትን ደግሞ ማረጋገጥ እችላለሁ። ይኸው ነው። ወይ ከራሴ ላይ ይወርዳሉ፣ አሊያም የእርስዎም ራስ ሩቅ አይደለም።
ኮኪ
ካስ እንዴት ነሽ?
ምነው ከየት ነው የምትመጪው?
ተጥላባቸው ጠርተውኝ እዛ ደርሼ መምጣቴ ነው።
ለምን ፈለገሽ? ደግሞ ጭማሪ መጣ እንዴ? መቼም ላለ ይጨመርለታል እኮ ነው።
ኧረ ተገላቢጦሽ ነው ጉዳዩ። እኔ ሰውዬው ምን እንዳደረኳቸው አላውቅም። ጥምድ አድርገው ይዘውኛል።
አንቺ ደግሞ አሁን እሱ ቢጠምሽ ባይጠምሽ የት ይደርሳል? ምን ያመጣል ብለሽ ነው?
ከስዬ አንቺ አታውቂም። ሰውዬው ከጠመድሽ ገሎ ሳይቀብርሽ አይተውሽም።
ሄች ይሄን ያህል አደገኛ ነው እንዴ?
እንዴ በጣም አታውቂም እንደ አንቺ።
ለማንኛውም ward ላይ እንገናኝ። አንድ ላይ ነን።
እሺ መጣ።